ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው ከፓስተር አለማየሁ ጋር የምናደርገውን ወቅታዊና አሁናዊ የሆኑ ክስተቶችን እንዲሁም ደግሞ ትንቢታዊ ዳራዎችን የምንዳሰስበት ሰዓት ነው። መስመር ላይ ፓስተር አለማየሁ ይገኛል። እርሱ ጋር ወደምናደርገው ውይይት እንሸጋገራለን። ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። መልካም ጊዜ ይሆንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። እንግዲህ መስመር ላይ ፓስተር አለማየሁ አለ። እንዴት ዋልክ ፓስተር?
እንደምን ዋልክ ወንድም ይልቃል?
እግዚአብሔር ይመስገን። መረጃዎች አሉ መሰለኝ።
አዎ።
እሺ፣ ማቅረብ ትችላለህ።
እንግዲህ ምንድነው በዚህ በመካከለኛው ምስራቅ በተለይም በቀይ ባህርና በስዊዝ ካናል ቦይ አካባቢ በእስራኤልና በጋዛ መካከል የሚደረገው ጦርነት እስካሁን ድረስ ያልቆመ ቢሆንም ነገር ግን ይህ ጦርነት እጅግ ጋዛውያንን ወደ ከፍተኛ ጉስቁልናና ጥቃት ውስጥ እየከተተ ነው። አሁን ላይ እስራኤል ከሰሜንና ከደቡብ ጋዛ በመግፋት ራፋ የሚባለው የግብፅና የእስራኤል ድንበር ላይ ሰፍረው ይገኛሉ። እንግዲህ በዚህ ውስጥ የግብፅ አነጋጋሪ ሴራ አሁን አሁን እየተጋለጠ እየመጣ ነው ያለው። ይሄ ብቻ ሳይሆን በግብፅና በእስራኤል መካከል ከዚህ ሴራ አንጻር በጣም ፍጥጫው ከሯል። ምናልባትም ክሩ ሊበጠስ ይችላል ተብሎ እየተፈራ ነው ያለው። እንግዲህ ከዚህ በፊትም ዘግበናል። ቀጣዩ ተረኛዋ ግብፅ ሳትሆን እንደማትቀር የሚያመለክቱ ሁኔታዎች አሉ። ምንድን ናቸው እነዚህም? በተለይ የግብፅና የእስራኤልና የአሜሪካ እቅድ የነበረው ጋዛውያንን በሁለት ቦታ ማስፈር በዮርዳኖስና በግብፅ በሲና በረሃ ለማስፈር የተደረገው ነገር ግብፅ በአንድ በኩል አልቀበልም ትላለች፣ በውስጥ ደግሞ ከእስራኤልና ከአሜሪካን ዛቻ ፍራቻ ለመቀበል ትላለች። መሀል ላይ ነች ያለችው። ይሄ የመሀል ሰፋሪ አይነት ነው የሚታየው። በተለይም ደግሞ አሁን ላይ የራፋን መተላለፊያ የሆነውን የፊላዴልፊያ መተላለፊያ የሚባለውን በመዝጋቷ በጋዛውያን ላይ እየደረሰ ያለው economically፣ politically፣ moral ጫና ምክንያት አረቦቹ በጣም በግብፅ ላይ የመነሳት አዝማሚያ ይታያል እና ግብፅ ደግሞ ይህንን ከከፈተችና ወደ ሲና በረሃ የሚመጡ ከሆነ አንደኛው በሀገሪቱ በውስጥ ራሱ ያለ የፖለቲካ ጫና ስላለ ያ የአልሲሲን መንግስት እንደሚያስወግደው ስለታመንበት አልሲሲ ምንድን ነው ከሁለት በኩል ሆኖ አንደኛ ከእስራኤልና ከአሜሪካ ጎን ያለ ይመስላል። ድርድሩም ላይ ለማደራደርም ይሞክራል። ሁለተኛ ደግሞ አረቦቹ ከሚያደርጉበት ጫና ደግሞ የለም ጋዛውያን በጋዛ በከተማቸው በምድራቸው መኖር አለባቸው ይላል። አቋም አልባ ሆኖ እየታየ ነው ያለው። ይህንን ደግሞ የአሜሪካና የእስራኤል ሰዎች በጣም እያወቁ ስለመጡ አሁን ላይ ምንድነው ድንበሩን የጋዛ ሕዝብ ወይም ፍልስጤማውያን ጥሰው እንዲገቡ ለማድረግ እየገፉ ነው ያሉት፣ እየጠራረጉ እየገፉ ነው ያሉትና እንግዲህ ቀጣዩ በዚህ ሁኔታ ከቀጠለ በጣም እጅግ አስጊ ነው የሚሆነው። ሌላው ምንድነው አሁን ግብፃውያን የሚያታልሉበት በተለይም የግብፅ የአልሲሲ መንግስት እያታለለ ያለበት የቀጠናው ጂኦፖለቲክሱ የበላይ ነን የሚለውን ነገር አሁን ላይ በሳውዲና በኳታር መወሰዱና የአልሲሲ ተሰሚነት ወይም የግብፅ በቀጠናው ላይ ያለው ተሰሚነት እየቀነሰ መምጣት ከፍተኛ የሆነ ፍራቻ አድርሷል። እንግዲህ ለዚህም ይመስላል አሁን ላይ የግብፅ መንግስት ከፍተኛ የሆኑ ሚሳኤሎችን እና ተተኳሾችን ወደዚህ ወደ ሲና በረሃ እያጓጓዘ ይገኛል። ከፍተኛ ወታደራዊ ዝግጅት እንዳለ እስራኤልም እየተመለከተች ነው ያለችው። እንግዲህ ደግሞ በውስጥ በጀርባ ሐማስ ያንን ስፍራ እንዳይለቅ በዚህ በኩል ሰላም እንዲወርድ ያደራድራሉ ሴራቸው። በዚህ በኩል ደግሞ ሐማስ ማጥቃት እንዲያደርግ፣ እስራኤልን እንዲያጠቃ፣ እስራኤል ላይ ጉዳት እንዲያደርስ ከፍተኛ የሆነ ድጋፍ ያደርጋሉ። ምክንያቱም ያለው አንድ መተላለፊያ ይሄ መተላለፊያ ነው። በተለይ ለሐማስ መሳሪያዎች የሚገቡበት በዚህ መተላለፊያ ነው። የተወሰነውን በእርግጥ እስራኤል ዘግተዋለች። የተወሰነውን ግን የተወሰነው ደግሞ ሙሉ ለሙሉ መዝጋት የማይቻልበት ሁኔታ ነው ያለውና አሁን ላይ እንግዲህ በግብፅና በእስራኤል መካከል በአሁኑ ሰዓት ከፍተኛ ፍጥጫ እየታየ ነው ያለው። ሌላው ከዚሁ ጋር የተያያዘ በዛሬ በትናንትናው ዕለትና ተትናንት ወዲያ እስከ ትናንት ማምሻ እስከ ዛሬ ማለዳ የእስራኤል የደቡብ ሶሪያን ደብድባለች። ምንድነው የሶሪያ መከላከያ ሰራዊት አሁን ያለው የመንግስቱ ማለት ነው በመንቀሳቀስ በእስራኤል የተያዘባቸውን ግዛት ለማስለቀቅ ሙከራ አድርገዋል። ያ ሙከራ በእርግጥ አልተሳካም። ምክንያቱም እነዚህ የዶርዝ የሚባሉት ማህበረሰቦች በዛ ያሉት ከእስራኤል ጋር የጠበቀ ቁርኝት ስላላቸውና የእስራኤላውያንን ስለሚፈልጉ እነሱ ላይ ነበረ ጥቃቱ የተፈጸመው፣ ወታደሮቹ ጥቃቱን ያደረሱት። ነገር ግን በእነዚህ መከላከያዎች ላይ እስራኤል በአየር ድብደባ አድርጋለች። ይህን ድብደባ ቀጠናው ላይ ያሉ አገሮች አውግዘውታል። የሰው ድንበር ውስጥ ገብተሽ ትንኮሳ ነው የሚል ነገር ውግዘት አለ። ነገር ግን አሁን አወገዝክም አላወገዝክም የምታመጣው ለውጥ ስለሌለ በተለይም ደግሞ ከዚህ በፊት እንደዘገብነው ይታወቃል። ሰሜን ሶሪያን ያው ቱርክ ይዘዋለች፣ ደቡቡን ደግሞ እስራኤል ይዛለች እና ሁለቱም በሶሪያ ያላቸውን የጥቅምና የበላይነት ለማስከበር ከፍተኛ የሆነ ትግል እያደረጉ ነው ያሉት። እንግዲህ ይሄ ትግል ወዴት ያመራል የሚለውን ነገር በቀጣዩ የምናየው ነው። ነገር ግን ቀጠናው በጣም አሁንም በሐማስና በእስራኤል መካከል የተኩስ አቁምም ቢደረግ ድርድርም ቢደረግ ተመልሶ ያው እንደሚሆን አመላካች ነገሮች አሉ። እነዚህ ነገሮች ያው ከፍልስጥ ማነው ከኢራቅም ጋር ያለው ፍጥጫው እንዳለ ሆኖ ማለት ነው። የቃል ምልልሱና ሁለቱም ወታደራዊ ዝግጅቶቻቸውን የማጠናከር ሁኔታ ላይ ነው ያሉት። እንግዲህ ይህ ቀጠና አሁንም እንግዲህ ያው ሐሰተኛው ክርስቶስ እስከሚመጣ ድረስ ቀጠናው ይረጋጋል ማለት አይቻልም እና አይቻልም። ምክንያቱም የተባሉት የተጻፉት ነገር ሊፈጸሙ ግድ ናቸው። ግድም ስለሆነ መጽሐፍ የሚለው ነገር እውነት ስለሆነና የእግዚአብሔር ቃል እንደተነገረው መሆን ስላለበት በእነዚህ ቀጠናዎች ላይ የሚደረጉ ማንኛውም ነገሮች ከሐሰተኛው ክርስቶስና ከንጥቀት ጋር ወይም ከክርስቶስ ኢየሱስ ዳግም ምጽአት ጋር የሚያያዙ እንደሆኑ ሊያውቁት ያስፈልጋል። እንግዲህ በሕዝቅኤል መጽሐፍ ምዕራፍ 29 ግብፅ አሁን ላይ ልክ እዚህ ጋር ትንቢቱ እንደተጻፈው ግብፅ ከአረብም ዓለም ጥላቻን በከፍተኛ ሁኔታ እያስተናገደች ነው ያለው እና ይሄ ቃል ነው ትዝ ያለኝ እና ዓለም አቀፍ ተሰሚነቷም እየቀነሰ መጥቷል። ትንሽም ይሯሯጡ የነበሩት በሐማስና ከኳታር ጋር በሐማስና በእስራኤል መካከል ያለውን ለመሸንገል ነበረ። እሱም የግብፅ ሸፍጥ የተሞላበት ስለሆነ ያንን ሸፍጥ እስራኤልም እያወቀችው መምጣቱ አረቦቹም ደግሞ በጋዛውያን ላይ ይሄ ሁሉ እንትን ሲደርስ ድንበሯን ዘግታ እርዳታም እንዳይገባ ምንም ነገር እንዳይሆን በሚስጥር ከእስራኤል ጋር በውስጥ ትተባበራለች፣ በውጭ ደግሞ በቃ ምንድነው አቋም የለሽ ነገር ይታያልና ይህ ሁኔታ እጅግ አደገኛ እንደሆነ ነው።
እንዲያውም እኮ ያው እጇም እኮ ረዝሞም ወደዚህ ወደኛም ቀጠናም አካባቢም እኮ የማተራመስ ፖሊሲ እንዳላት ነው የሚታወቀው።
እሱ ከድሮም ከአጼዎቹም ጀምሮ ነው። እሱ የሚሳካላት አይደለም ከዚህ በኋላ። 29 ሕዝቅኤል 29 ከ1 ጀምሮ ምን ይላል? በ10ኛው ዓመት በ10ኛው ወር ከወሩም በ12ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይ ትንቢትን ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የምትተኛውን ወንዝ የእኔ ነው ለራሴም ሰርቼዋለሁ የምትል ታላቁ አዞ የግብፅ ንጉሥ ፈርዖን ሆይ እነሆ በአንተ ላይ ነኝ ይላል። ቀጣዩን እዚህ ላይ ብቻ ነን። አሁን ይመስለኛል ፊቱን እግዚአብሔር በግብፅ ትዕቢት ላይ ያዋረድ ያደረሰ ይመስለኛል። ምክንያቱም በኢትዮጵያ በኩል ወንዙ ግድቡ አልቋል፣ ተገድቧል። እንግዲህ ትዕቢቱ አንድ የሚተነፍስበት መንገድ ነው። ሁለተኛው ደግሞ አሁን ከእስራኤል ጋር ድብብቆሽ የጀመረው ሴራ፣ ይሄ የውስጥ ሴራ ራሱን የሚያጠፋው ስለሆነ እንደገና ደግሞ ከውስጥ ያሉ ፖለቲከኞች ወይም ደግሞ ከውስጥ ያለው የህዝባዊ ንቅናቄና አመፅ በስውር እየተካሄደ ያለው ነገር ይህንን የግብፅ መንግስት እውነትም እግዚአብሔር ፊቱን እንዳዞረበት የሚያመለክት ነው። ምክንያቱም አሁን ላይ ጂኦፖለቲክሱን ይዘውር የነበሩት የአረብ ሊግንም ትዘውር የነበረው ግብፅ ነች። አሁን ወደነ ሳውዲና ኳታር እየሄደ ነው። የፖለቲካው ተሰሚነቱ ወደ የበላይነቱም የተለያዩ ነገሮችም ወደዛ እየዞረ ስለሆነ እንግዲህ የግብፅ ውድቀት ከፊት ለፊታችን ነው ማለት ይቻላል። እና ለዛሬ ቀን ያለኝ መረጃ ይሄ ነው። እንግዲህ like፣ share፣ subscribe ማድረግ አይረሳ። ቅዱሳን እንግዲህ ይህንን ለሰዎች ሁሉ እንድታደርሱ ከኛ ጋር እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት የጊዜውን ወቅታዊ ትንቢታዊ ፍጻሜዎችን በፍለጋ ጭምር እንደገናም ደግሞ መረጃዎችን በማሰባሰብ ለአድማጮች የምታደርገው ትጋት እግዚአብሔር አብዝቶ ይባርክ እላለሁ። እንግዲህ አድማጮቻችን ለዛሬ ይዘን የመጣነው መረጃና መልእክት ይህን ይመስላል። መልእክቱን ደግሞ ተሰምተን ደግሞ ከህይወታችን ጋር በማዋሃድ ዝግጁና ንቁ እንድንሆን ማሳሰብም ጭምር እንወዳለን። የእግዚአብሔር ፈቃድ ከሆነ ደግሞ እንዲሁ ማምሻውን ደግሞ አዳዲስ መረጃዎችና መልእክቶችን ይዘን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረትና ቸርነት ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።